ሰላም ጤና ይስጥልን ክቡራን የሉሲ ሬዲዮ አድማጮቻችን፣ እንደምን ሰነበታችሁልን? እንደሚታወቀው ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላው ዓለም አብያተ ክርስቲያናቶች አሏት። የዛሬ ልዩ ዝግጅታችን የሚሆነው በታላቋ ብሪታንያ የሚገኘው የሊድስ መድኃኔዓለም ቤተ ክርስቲያን ነው። ኢትዮጵያኖች በዓለም ከሚታወቁባቸው ነገሮች አንዱና ዋነኛው በክርስትናውም ሆነ በእስልምናው ሃይማኖት ቀደምት ታሪክ ያላት ሀገር ነች ኢትዮጵያ። በተለይም በክርስትናው እምነት መከተልን በተመለከተ ከአውሮፓም ከአሜሪካም ከመካከለኛው ምስራቅ ሀገራቶችም ቀደም ብላ ክርስትናን በመቀበል በዓለም ሁለተኛው ሀገር እንደሆነች ይታወቃል። በሙስሊሙም እምነት ተከታዮች ዘንድ በሚመለከት ኢትዮጵያ እንደዚሁ ቀደምት ሀገር ነች። በተለይም በቁርአኑም እንደሚገለጸውና እንደሚታወቀው ነቢዩ መሐመድ ችግር ውስጥ በወደቁበት ሰዓት ምዕመኖቻቸውን፣ የሃይማኖት ተከታዮቻቸውን ኢትዮጵያ የሰላምና የነጻነት ሀገር፣ ማንኛውንም የሰው ልጅ በኩል ደረጃ የምታይ ታላቅ መሪ ወይም ንጉሥ አላትና ወደዛ ሄዳችሁ ተጠበቁ በሚል ከ74 ሰዎች ያላነሱ የራሳቸውንም ቤተሰቦች ጨምረው የላኩባት ኢትዮጵያ ነች። እንግዲህ ነቢዩ መሐመድ ወደዚህ ወደ ኢትዮጵያ ሲልኩ ያለ ምክንያት አልነበረም። ሀገሪቱ በሃይማኖትም ይሁን በሰው ልጅ ሰብአዊ መብት ጉዳይ ትልቅ ከበሬታ ያላት ሀገር እንደሆነች በማመናቸው ነበር። በዓለም ክርስትና የተስፋፋባቸው ሀገሮች በጣም በኃይል፣ በጉልበት፣ በጦርነትና ብዙ ሕዝብ እያለቀም ነበር። በኢትዮጵያ ግን ይህ ፈጽሞ አልተስተዋለም። ለምን ቢባል ክርስትና ከላይ ከቤተ መንግስት በመጀመሩ ምክንያት ወደ ታች ስለወረደ፣ ከመንግስት የጀመረ በመሆኑ ወደ ታች ሲወርድ ተጽዕኖ አላሳደረምና ነው። በሙስሊም እምነት ቢሆን እንደዛው ነው። ጉዳዩ የጀመረው ከላይ ነው። ስለዚህ ንጉሱ እነዛን ነቢዩ መሐመድ የላካቸውን የእምነቱን ተከታዮች ተቀብለው አስተናግደው ነው ያስቀመጧቸው። እናም እስልምና ያለምንም ችግርና መከራ ኢትዮጵያኖቹ እምነቱን ሊከተሉ ችለዋል። በሃይማኖታቸው ምክንያት የደረሰባቸውም ነገር ፈጽሞ አልነበረም። ዛሬ በዓለም ዘንድ የክርስትና ሃይማኖትና የእስልምና ሃይማኖት ከፍተኛ ጦርነቶች የሚካሄዱባቸው ብዙ ሀገሮች አሉ። ኢትዮጵያ ግን በዓለም የምትደነቀው አንዱ በዚሁ ምክንያት ነው። በክርስትና በእስልምና ሃይማኖት የሚኖሩ ሰዎች በፍቅርና በአንድነት ተመካክረውና ተግባብተው የሚኖሩባት፣ ሚስት እስላም ስትሆን ባል ደግሞ ክርስቲያን የሚሆንበት፣ ልጆቹም በፈቀዱበት ሃይማኖት ሲፈልጉ ክርስትናን ሲፈልጉ እስልምናን ተከትለው የሚኖሩባት ሀገር የተባረከችና የተቀደሰች በመሆኗ ነው። ስለዚህ ለዓለም ተምሳሌት የሆነችበት ሀገር ይቺ ኢትዮጵያ በተለያዩ ዓለሞች ሕዝቦቿ ቢሰራጩም ሃይማኖታቸውን ግን ጠብቀው ይኖራሉ። ዛሬ በዚህ በታላቋ ብሪታንያ ከሚገኙት በርካታ ቤተ ክርስቲያኖች ውስጥ አንዱ በሆነው የሊድስ መድኃኔዓለም ቤተ ክርስቲያን ብፁዕ አቡነ ጎርጎርዮስ የመላው እንግሊዝና አየርላንድ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶሱ አባል ተገኝተው ለሕዝቡ ሃይማኖታዊ ቡራኬ ከመስጠት በዘለለም ቤተ ክርስቲያናችን የራሷ ክብርና የራሷ ሃይማኖታዊ ቀኖና አላት። ስለዚህ በየተለያዩ ቦታዎች ታቦቱ ወይም ጽላቱ እየተዘዋወረ መቀደስም አስፈላጊ አይደለም። ምንም እንኳን የቤት ችግር ቢኖርባችሁም ታቦቱ ግን እየተዘዋወረ ዛሬ ሲቀደስበት የዋለው ቤተ ክርስቲያን ነገ ደግሞ ማታ ላይ ጭፈራ የሚካሄድበት ከሆነ ለእናንተም በረከት የለውም፣ ለእናንተም የቅድስና ስፍራ አይሆንላችሁም። ስለዚህ በተቻላችሁ አቅም ብትችሉ ገዝታችሁ፣ ባትችሉ ግን ተከራይታችሁ ጽላቱ ወይም ታቦቱ የማይንቀሳቀስበት የተቀደሰ ስፍራ እንዲኖረው ያስፈልጋል በሚል ዛሬ ለመጀመሪያ ጊዜ በሊድስ መድኃኔዓለም ስራቸውን ጀምረዋል። ከዚህም በመቀጠል ወደ ተለያዩ የእንግሊዝና አየርላንድ ከተሞች በመንቀሳቀስ እንደዚሁ አይነት ስራ እንደሚሰሩ ተናግረዋል። እናም በሊድስ መድኃኔዓለም ባደረጓቸው ውይይቶች ቤተ ክርስቲያኒቱን ለመግዛት 1 ዓመት እንደዚሁም ለመከራየት ግን በ6 ወር ጊዜ ውስጥ ሰጥተዋቸዋል። በእነዚህ ጊዜያታት ውስጥ ታቦቱ የራሱ ስፍራ ይዞ በተባረከና በተቀደሰ ስፍራ እንዲቀመጥም ወስነዋል። ሕዝበ ክርስቲያኑም በብፁዕ አቡነ ጎርጎርዮስ የተሰጠውን ትእዛዝ ተቀብለው ለመፈጸም ዝግጁ መሆናቸውንም ገልጸዋል። በዚህ በተደረገው ጉባኤ ላይ አባቶች፣ ካህናት፣ ዲያቆናት እና ምዕመናንም በጋራና በአንድነት ሆነው የብፁዕ አቡነ ጎርጎርዮስን የሰጡትን ትዕዛዝ እንደሚቀበሉ ስምምነት ላይ ደርሰዋል። የሉሲ ሬዲዮ ዝግጅት ክፍልም በስፍራው ተገኝቶ ያለውን ሁኔታ ተከታትሎታልና እናንተም ተመልካቾቻችንና አድማጮቻችን ዝግጅቱን እንድትከታተሉ በማክበር የምጋብዘው እኔ ዘውዱ መንግስቴ ነኝ። መልካም ቆይታ ይሆንላችሁ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ሕግ እንዴት ነው ብለን ስንናገር፣ ቤተ ክርስቲያን በኪራይም ሆነ በግዢ፣ በሳርም ይሁን በወርቅ በተለያየ ትሰራለች። ጠባብም ሰፊ ብትሆን ያቺ ተባርካ ታቦተ ሕጉ ይቀመጥበታል። ሁለት ቀሳውስት ሶስት ዲያቆናት እየቀደሱ ምዕመናኑን እያጠመቁ ክርስቲያን እያደረጉ እያቆረቡ የሚኖሩላት ያቺ ቤተ ክርስቲያን ትባላለች። እኔ አሁን ለእናንተ የመጣሁት ይችን አይነት ቤተ ክርስቲያን አዘጋጅታችሁ ልባርክላችሁ፣ ልቀድስላችሁ የመጣሁት። ሁለት ቀሳውስት ሶስት ዲያቆናት መድቤላችሁ በዚህ አይነት በኢትዮጵያ ኦርቶዶክስ ስርዓት የሚፈጸም መሆን አለበት። ብዙ የምናገረው የለም። በዚህ አይነት ነው ከዛሬ ጀምሮ የምታደርጉት። በዚህ ተወያዩና ተወያይታችሁ ንገሩኝ። ከዚህ አይነቱ አገልግሎት ብዙ አይቀጥልም። ከሕገ ቤተ ክርስቲያን ወጣ ያለ ስለሆነ እስካሁን እንግዲህ ተቸግራችሁ ሊሆን ይሆናል ወይም አላሰባችሁበት ይሆናል። ግን ይህ አይነቱ አሰራር ለእናንተ የማይጠቅም ለሌላው በጣም አስቸጋሪ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀድስባቸው የማትቀድስባቸው ቤተ ክርስቲያኖች ስላሉ ከዚያ ሕግ የሆነ ሁሉ ለአሰራር አስቸጋሪ ስለሆነ እኔ ዛሬ የመጣሁት ይህንን ምክር ሰጥቻችሁ በአጭር ጊዜ ውስጥ ይህ ተዘጋጅቶ ስርዓቱ ጸሎቱ በስነ ስርዓት እንዲፈጸም ነው። መጀመሪያ ለአንድ ታቦት የምትበቃ ቤት አዘጋጅታችሁ በኪራይም ሆነ በግዢ በአጭር ጊዜ ውስጥ ይህንን ባርከን ቀድሰን እንድትጠቀሙበት ይህንን አደራ ለማለት ነው የመጣሁት። ከዚህ የምትጠይቁትና የምትወያዩበት ካለ መልስ ለመስጠት ዝግጁ ነኝ። ጊዜው እዚህ ላይ አቆማለሁ። እግዚአብሔር ይስጥልኝ።
መቼም እንግዲህ እዚህ ያለ ምዕመናን ለዚህ ቤተክርስቲያን እውነቴን ነው አይደለም ገንዘቡ ደሙን ስጥ ቢባል ይሰጣል። አሁን ይሄ የመጣው ዱብዳ ነው። እሺ ይሁን እንቀበላለን፣ ምንም ችግር የለም። ግን ትላንት ያልተሰራበት፣ ትላንት ሀገረ ስብከቱ ይሄን ምዕመን ያልጎበኘበት ዛሬ መጥቶ ወዲያውኑ እነዚህ ምዕመን ይበተን ብሎ መናገር እኔ ለእኔ ከብዶኛል። አባታችን እውነት ነው። አባታችን መመስከር ይችላሉ። የቤተ ክርስቲያኑ አስተዳዳሪ እነ ሳሙኤል፣ እነ ዳዊት፣ ሌሎቹ ትላልቅ ሰዎች አሉ እዚህ ቤተ ክርስቲያን ውስጥ ሲያገለግሉ የነበረው። ወንድማችን ሳሚ ህዝቡን ወክሎ ነው እንጂ ብቻውን አልተናገረም። ጊዜውን፣ ገንዘቡን፣ እውነቴን ነው ቤተሰቡን ትቶ የሚሰራ ልጅ ነው ለዚህ ቤተክርስቲያን የሚያገለግል። እኔ አሁን የመጣሁት almost 3-4 ዓመት፣ እነሱ ግን ብዙ ጥሯል ለመከራየት ለመግዛት። ግን እንደ ሀገረ ስብከት እንደ ቤተ ክርስቲያን አስተዳዳሪ መጀመሪያ የነበረው የዛ ድክመት ነው። ምዕመኑ ሳይጎበኝ ቀርቶ እቺ ቤተክርስቲያን 10 ዓመት ወይ 9 ዓመት ቤተክርስቲያን ሳይኖራት እየተጉላላች ያለችው። አሁንም እኛ ደፍረን አይደለም ይህን የምንቀድሰው፣ ደፍረን አይደለም ይህን የቤተ መቅደስ መጋረጃ የምንነካው። ግን ይሄ ምዕመን ልጁን አቅርቦ እኛ ቆርበን ቤተክርስቲያንን ምስጋና የእግዚአብሔር ምስጋና ሰምተን ለመሄድ ብለን ነው እዚህ የተሰባሰብነው እንጂ የእግዚአብሔር መንበር በመንበሩ እንደሚቀደስ በመንበሩ እንደሚሰለስ ሁላችንም እንረዳለን። ግን ከቤተክርስቲያን ከማጣት አኳያ፣ ከመቸገር አኳያ ካህናቶቹን አስቸግረን እኛ ተቸግረን የእግዚአብሔርን የእግዚአብሔርን ታቦት በማይገባ ቦታ አስቀምጠን እንሄዳለን። ስለዚህ ይሄ ችግር ነገም የሚቀጥል ከሆነ፣ ይሄ ምዕመን ደግሞ በእንደዚህ አይነት መልኩ እየተሰባሰበ እየተሰባሰበ ነገ ቤተክርስቲያን የማንገዛ ከሆነ፣ አባታችን አሁንም ይሄ ነገር ይቋረጥና በአንዴ ተበትኖ የሚሉ ከሆነ ምዕመኑን አሰባስቦ፣ ገንዘብ አሰባስቦ፣ ምዕመኑን አሳምኖ እርስዎ እንዳሉት የሚገዛ ወይ የሚከራይ ቤተክርስቲያን ለማግኘት ትንሽ ጊዜ ያስፈልገናል እንጂ እርስዎ እንዳሉት ሁላችንም ከእኔ ጀምሮ እኔ በራሴ ቃል ገባለሁ። ሁላችንም የምንችለው ዛሬም ነገ ጥረን ቤተክርስቲያናችን፣ የራሳችን ቤተክርስቲያናችን፣ የራሳችን መንበር እንዲኖር አደርጋለሁ። ቡራኬዎት ይድረሰኝ። እግዚአብሔር ይስጥልኝ።